በጣም አስያዝናል። የዛሬው ብሩክ በጣም በማዘንና ልቡ በመሰበር ላይ ይገኛል ማለት ነው። እሱም እንግዲህ ልጁን ማሳከም ስላልቻለ ገንዘብ በማጣት ልጁንም ሕይወት ሊያጣ እንደሆነ፣ ማጣት ድህነት ክፉ ነው፣ አይኑ ይጥፋ ትላላችሁ ማለት ነው። እና እውነት ለመናገር ያለው ሰውና የሌለው ሰው በጣም ልዩነት አለውና ገንዘብ በማጣት ብቻ፣ ገንዘብ ባለመኖሩ፣ ማሳከሚያ ብር ባለመኖሩ ብቻ እችን የመሰለኝ ልጄን ላጣ ነው እያለ እያነባ እያለቀሰ ይገኛል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልኝ እያልኩኝ ምሳሌ 45 ይዤላችሁ መጥቻለሁኝ ማለት ነው። ዛሬ እንግዲህ በዛሬው ዕለት የምናየው አንደኛ ነገር እንግዲህ የምሳሌ ነገር ነው። ሁላችንም ብዙ ጊዜ አነጋጋሪ የሆነውና እንግዲህ ምሳሌ በምተኛችበትም ትንሽም በቃ ፊቷ ለወጥ ባለ ቁጥር ልጄን እያየዋት ላጣት ነው፣ ላሳክማት አልቻልኩም ገንዘብ በማጣቴ እያለ እያለቀሰ ይገኛል ማለት ነውና እንባው ግን ኬት ነው የሚመጣው? ወይኔ ጥያቄና እና ከምር እውነትም እንባው ማለት ነው እንደ ጅረት የሚፈስ እንባ ይታየኛል እና በጣም ነው የሚያሳዝነው። ግን ይሄ እንባ እውነት ከሆነ ግን እናት እንጃ ድንገት ማህሌት መጥቶ ጎርፎ ነው እንባቸው እንዳይወስድሽ ብዬ ፈራሁኝ ማለት ነው። እንግዲህ በተኛችበት ቦታም ሄዶ በቃ ልጄ እያየውሽ እያየውሽ ላጣሽ ነው፣ የሃይማኖት የባዮ ቀድሞ ባለቤቱ እንግዲህ ሃይማኖት ስለሆነ የሃይማኖት አደራ፣ ሃይማኖት ልጄን አደራ ብላኝ እሷን ገንዘብ በማጣቴ ባለቤቴንም በሞት አጣዋት። ይሄ ነገር ደግሞ ተላላፊ በሽታም ስለሆነ ድጋሚ ደግሞ ልጄንም ገንዘብ በማጣቴ የአይኔን ብሌን እና ላጣት ነው የምኖርላት የመኖሬ ሚስጥር እና እሷንም ላጣት ነው፣ እሷን ታጣው ደግሞ እኔ ሰው ሆኜ መኖር አልችልም እና በማለት በጣም በማዘንና በማንባት ውስጥ ይገኛል ማለት ነው። ይሄ ሁሉ እንግዲህ እየሆነ ያለው አንደኛ ገንዘብ ማጣቱ ብቻ ሳይሆን ያለው ንብረት ራሱ በእጁ ላይ በመታገዱ ነው ማለት ነው። ይሄ እንግዲህ የምታደርገው ማህሌት ናት። ይሄን ሁሉ የምታደርገው ይሄን ነገር ደግሞ ላደርግ የቻለችው ብቻዋን ሆና አይደለም እና አሁን እየተተባበረች ያለችው ከዝና ጋራ ነው። ዝናም እንግዲህ መበቀል የሚፈልገው ሰው አለ። እሱም በፍቅር ጉዳይ ነው መበቀል የሚፈልገውና እንግዲህ ሉላን በግዴታ ከምትወደው ሰው አፈናቅሏት ከማትወደው ከሱ ጋራ እየኖረች ትገኛለች። ነገር ግን አሁንም ልቧ ሸፍቷል። ወደ ድሮ ፍቅሯ ለመመለስ ትሞክራለች እና ስለዚህ ሞገዝን እስከ መጨረሻው ማስወገድ አለብኝ፣ ማስገደል አለብኝ፣ እቺ ሰው አሁን ልቧ እየሸፈተ ነው፣ አርፋ እየተቀመጠች አይደለችም ብሎ እሱን ለማስገደል እሱን ለማጥመድ ያደረገው ነገር ነው። እንግዲህ አፍና አፍንጫ ሆነዋል ማለት ነው ማህሌትና ዝናው ማለት ነው። ይሄም እንግዲህ የራሳቸውን ስራ ለመስራት ነው ይሄን እንደዚህ እያደረጉ ያሉት። የእነሱ ነገር ምንም ተነክቶባቸው አይደለም። እንግዲህ ያው ክፋት የክፋት ጥግ ትላላችሁና እንግዲህ ዳጣም የራሷን ስራ እየሰራች ትገኛለች ማለት ነው። እንግዲህ ባለፈው ክፍል ላይ መጨረሻ ላይም ቢሆን አስገብቼላችሁ ነበርና ማህሌት ስልክ እያወራች እየሄደች እያለች ይሄ ነገሯን እየጠነሰሰች ያው ሁልጊዜም ነገር መዶለት ስለሆነ ስራዋ ከዝና ጋር እያወራች ቪዲዮ ለቅብሻለሁ ብሎኛል። ቪዲዮ ከለቀቀብኝ ደግሞ ሞገስ ብሩክን ከእስር አያድነውም እና ስለዚህ እለቅብሻለሁ እያለኝ ነው። እለቅብሻለሁ የሚለኝ ከሆነ አሳስረው ቢለቅም ባይለቅም ብሩክን አሳስሬ ሰራተኛዋ ልጅቷ ወደ ገጠር ይዛ ስትሄድ እኔ ንብረቱን ወርሳለሁ እያለች እያሰበኝ ነው። ግን አስተሳሰቧ ትንሽ የተዛባ ነገር አለው። መጨረሻ ላይ በአናቷ ነው የምትተከለው ማለት ነው ማህሌት። እንግዲህ ብሩክ በጣም እያዘነው በዚህ ምክንያት እንዴት እንደዚህ ልታረግ ቻለች? ደግሞ ከቤት ወጥታለች። እዛው እንኳን ብትኖር እሱ ራሱ እያጠናቀቃት ነበረና እንግዲህ ድጋሚ ደግሞ ዳጣም በጩቤ ከኋላዋ ሄዳ ስለወጋቻት ሕክምና ሄዳ ነበር። እንዲ ሐኪም ቤቱ አንቺ ጦርነት ነው እንዲ ስራሽ ጦርነት ሰፈር ነው እንደምትሳት መሰሪው ምንድነው መከላከያ ነገር ነሽ ምናምን ብለው ነው የመለሱላት ማለት ነው። ምክንያቱም ከዚህም በፊትም በጥይት ተመታ ሄዳ ለድጋሚ ሁለተኛ ጊዜ ደግሞ ዳጣ ከኋላ ሄዳ በጩቤ ጠቅጥቃ ለቀቀቻት በሱ ምክንያት ማለት ነውና አሁን ደግሞ ሞገስ ቢያገኛት እስከ መጨረሻው ወይ ብሩክ ቢያገኛት እስከ መጨረሻው ሊጨርሷት ይችላሉ። እና ዳጣን የላኩብኝ እነሱ ናቸው ያስወጉኝ፣ እነኚህ ሰዎች አሁንም አልተፋቱኝም፣ እኔም አልፋታቸውም በማለት እንግዲህ ያው እንደነገርኳችሁ ዝና ጋራ ገጥማ ትገኛለች ማለት ነው። ዝናም የራሱን ስራ ለመስራት ነው፣ እሷም የራሷን ስራ ለመስራት ነው ማለት ነው። እና ምንም ሳይደራደር በቃ ገንዘብ ያስፈልገኛል፣ ገንዘብ በእጄ የለኝም ስትለው እንኳን ወዲያውኑ ቼክ ጽፎ የሰጣት 25,000 ቼክ ማለት ነው። እና ይሄ ምንድን ነው ያደረገው? ሞገስን ለማጥቃት ያደረገው ነገር ነው። እንደዛውም ደግሞ ሞገስን ባዶ እጁን አስቀርተውት አላረፉም ማለት ነው። ድጋሜ ደውሎለት እንዴት ነው ድህነቱ ተመቸ ሆይ አንተ ማዳም ደሃ የደሃ ልጅ እንዴት ነው ድህነቱ ተመቸ ሆይ ለመድክ ሆይ እያለ እያፌዘበት እየቀለደበት ይገኛል ማለት ነውና አንተ ደግሞ ማነህ ስለ ድህነት የምትጠይቀኝ ማነህ ምንድነክ ስለው እኔማ እንደ ሞት የምትፈራኝ ሰውዬ ነኝ አታቀኝም ወይ? እንዲሁም ፍቅረኛ ካፍህ ላይ ከእጅህ ላይ የነጠቅኩህ ነኝ። እንዴት አባህ ነው ማታቀኝ እንዴ? በድምጤ እንኳን አታቀኝም እንዴ ብሎ ያቅራራበታል ማለት ነው። እና እሱ ሞገስም ምንድነው አንተ ከኔ የምትፈልገው? እኔ ከአንተ ምንም አልፈልግም። ምን እባክህ ተወኝ፣ አንተ ሰው ልኑርበት። ከማህሌት ጋር ተስማምተህ ንብረቴን እንዳሳገዳችሁም ሰምቻለሁ አውቃለሁም። ነገር ግን እረፍ፣ እኔ ምንም ከአንተ እየፈለግኩ አይደለም፣ እኔ እየሸሸውክ ነው። ምን አርግ ነው የምትለኝ? በየሄድኩበት እየተከታተልከኝ የምታስፈራራኝ ሲለው አሁንም ሚስቴ ከአንተ አላረፈችም፣ ትርቅ እንደሆን ከሚስቴ ራቅ ይለዋል ማለት ነው። ሚስትህን እኮ አንተን አቅፋት እየተኛክ ያለው እኔ እኮ ቆየው ከተውኩልክ፣ እሷም ደግሞ አንተ መርጣ ከመጣች ወደ አንተ ቆይታለች። ስለዚህ እኔ ምን አርግ ነው የምትለኝ? ሚስትህን አቅፋ እየተኛክ እኔም ዞርትር በሷ የምታስፈራራኝ ይለዋል። አይ አይመስለኝም፣ ልቧ ሸፍቷል ወደ አንተ፣ ግዴታ አንተ መሰናበት አለብክ ይለዋል ማለት ነው። እና ናና አሰናብተኝ፣ እንደ ድሮ መፈራክ መሰለህ እንዲ አልፈራም፣ ና እና አሰናብተኝ ብሎ ያለበትን ቦታ ይነግረዋል። እንደዚህ እንደዚህ ብሎ እሱም በጣም ስለተናደደ ሞገስ መጠጥ እየጠጣ እየሰከረ ነበረ። ዳጣም እንግዲህ እባክህ አትጠጣ እያለች በተደጋጋሚ እየተከለከለችው ነበር። እሱ አይሆንም ጠጣለው፣ እንደዚህ የተናደድኩትን ንዴቴን ያጣሁት ንብረቴን ሁሉ ጠጥቼ ሰክሬ መርሳት አለብኝ በማለት በኃይለኛ እየጠጣ ነበረ ማለት ነውና እሷ እንግዲህ አይ በቃ አንተ እምቢ ብለሃል ኃይለኛ እየጠጣ ስለሆነ እኔ ካጠገብህ መሄድ አለብኝ ብላ እሷ እዛው ትታው ትሄዳለች ማለት ነው። እንግዲህ እንሂድ ብላውም መክራው ነበረ። እንግዲህ እምቢ ብሎ መጠጡን እየጠጣ ይገኛል። ብሩክም እንግዲህ ምን ይሻለኛል ልጄ አይኔ እያየ ልትሞት ነው፣ ምን ብሆን ነው የሚሻለኝ እያለ ቅድስትን እያማከራት ይገኛል። ቅድስትም ጋሼ ምንም አትሆንም ትድናለች፣ ደህና ናት እኮ እየተሻላት ትመስላለች እኮ ስለዚህ ምንም አያሳስብም አትጨነቅ እያለች እየመከረችው እያጥናናችው ትገኛለች ማለት ነው። ዳጣ ደግሞ ካልሆነ በቃ አንዱን ኩላሊቴን ጆሮ ልበለው ልሽጠውና ትታከም፣ እኔ አንዱ ኩላሊት ይበቃኛል፣ በአንዱ ኩላሊት ሸናለው እያለች ትገኛለች ማለት ነው። እሱ የማይሆን ነገር አታውሪ፣ አንቺ ኩላሊት ነው እንዴ እሷን የሚያሳክማት እያላት ይገኛል ማለት ነው። ጎበዝ ነች ዳጣ። በነገራችን ላይ ፈታ ያለች ልጅ ናት። በስራዋ አነጋገሯ ምናምን እንደዚህ በአስተያየት ዱርዬ ልትመስል ትችላለች፣ ግን የምትናገረው ንግግሯ ነገሮች ሁሉም እያንዳንዱ ንግግር ፍሬ ያለው ንግግር ነው የምትናገረውና ብሩክ እንግዲህ አይሆንም ተውኝ፣ እኔ ብቻዬን መሆን እፈልጋለሁ። ልጄ ማሳከም ካልቻልኩ እኔ ምንም ህይወት የለኝም፣ ምንም ሰውም አይደለውም። ልጄንም ማሳከም ስላልቻልኩ እኔ ምንም ተስፋ የለኝም። ልጄ አንድ ነገር ብትሆን የሃይማኖት ምትክ ናት በማለት እያለቀሰ እንደዚሁም ሰክሮ መግባትም ጀምሯል ማለት ነው። እና ነገር ግን የሰው ልጅ ሲናደድ እና ተስፋ ሲቆርጥ በመጠጥ ውስጥ መደበቅ ጥሩ አይደለም ብዬ ነው የማስበው። በመጠጥ ውስጥ ሲደበቁ ብዙ ሊበላሽ ይችላል ሰውና ብዙ ነገሮች fail የሚያደርጉ ነገሮች አሉ። የሆነ ነገር ሲፈጠር ወደ እግዚአብሔር ማልቀስ ነው እንጂ በመጠጥ ውስጥ መደበቅ መስከር ያኔ መፍትሄ ነው ብዬ አላስብም። እና ለመጀመሪያ ጊዜ ነው ብሩክ ሰክሮ ያየሁትኝ እና አይታይበትም። በነገራችን ላይ እንግዲህ በቅርቡ ሞገስም እቺ አውሬ ሴትዮ ያሳገደችበትን ንብረት እንግዲህ ተጣርቶ ንብረትህ ያንተ ገንዘብ ነው ማውጣት ትችላለህ፣ መጠቀም ትችላለህ የሚባልበትን ቀን እየናፈቅን በጉጉት እየጠበቅን እንገኛለን። ሁላችንም የምሳሌ ድራማ ተከታታዮች ማለት ነው። እርግጠኛ ነኝ መባሉ አይቀርም። ለጊዜው ነው ይህንን ነገር ያሳገደችው እንጂ ማመልከቻውን ስላስገባች ያላትን ፋይል ስላሳየቻቸው ለጊዜው በምን መንገድ እንደመጣ በየት መንገድ እንደመጣ ማጣራት ስላለባቸው በጊዜው በማጣራት ላይ ነው ያለው ነው እንጂ የተባለው እስከ መጨረሻው አታገኝም የተባለው ነገር የለም። ምክንያቱም እሱ ሁሉንም ያገኘው ንብረት በዛ መንገድ ሳይሆን እሷ ፋይሉን በያዘችበት መንገድ ሳይሆን ያገኘው በሌላ መንገድ ነው ብዙውን ነገር የሰራውና በራሱ ለፍቶ ያገኘው መንገድ ስለሆነ ማለት ነውና መጨረሻ ላይ ተጣርቶ ንብረቱም እንደሚመለስለት እንግዲህ እንጠብቃለን ማለት ነው። ምሳሌም ትታከማለች አሁንም ማለት ነው። እንግዲህ ወይዘሮ ማህሌት ፍቅር ሳይሆን እዚህ ጋር የሚታይባት ገንዘብ ወዳድ ብቻ ናት ማለት ነው። ገንዘብ ባትወድ ኖሮ የእሷ ያልሆነውን ንብረት የሌላ ሰው ንብረት ባላሳገደችበት ነበረ እና እዚህ ጋር የሚታዩ ሰው በጣም ራስ ወዳድና ገንዘብ ወዳድ ነች ማለት ነው። ገንዘብ ደግሞ ሰው አይሆንም፣ ፍቅር ሊሆናት አይችልም። ከብሩክ ጋራ ደግሞ ሊያኖራት አይችልም። Already እሷ በቀታ እንግዲህ ከብሩክ ጋራ ተለያይታለች። ምንም የሚያገናኛቸው ነገር የለም። በገንዘብ ጉዳይ ልጁን እንዳያሳክም በማደርጓ፣ ንብረቱን በማሳገዷ፣ የእሷ ያልሆነውን ንብረት ብቻ በማሳገዷ፣ ብዙ ተንኮሎችን እያደረገች በመገኘቷ ለራሷ ቤቱን ለቃ ወጥታለች እንዳይገለኝ በማለት ስራዋን ስለምታውቅ ማለት ነው። እና ገና ለገና እሱን አሳስሯለሁ፣ ቤቱንም በስሜ አዞረዋለሁ አሁን ነው እያለች እያቅራራች ትገኛለች ማለት ነው። እሷን የመሰለ የጥቅም ወዳድ እህትም አለቻት ኤፍራታ ማለት ነው። እሷም እንግዲህ እባክሽ ቤቱን በስምሽ ታልዞርሽ አንድ ክፍል እንኳን አታይልኝም ለእኔ አሰጭኝም ትላታለች። መብላቷን ሳታውቅ እጇን ታጠበች የሚሉት ተረት ለእናንተ ነው የሚገባው። የተተረተውም ለእናንተ ነው ይመስለኛል ተረትና እሷ ራሱ መብላቷን ሳታውቅ ችግር የለውም አይቼ ውስጥ አንዱን ክፍል ለቅልሻለሁ ነው ያለቻት። ለራስሽ መብላት ሳታውቂ ለሌላ ሰው ለማጉረስ ማሰቡ ተገቢ አይደለምና ግን አወዳደቃቸው የከፋ ነው የሚሆነው። የመሀሌት አወዳደቅ ምንም ዝም ብላ ንብረት በራሷ የምታዞረው ነገር የለም። ገንዘብ ወዳድ ሰው ገንዘብ ገንዘብ እያለ ነው ወደ መቃብር የሚሄደው ማለት ነው። እና መጨረሻሽን አሳምረው። እኔ በእውነት ነገረ ስሯ በጣም ነው ያናደደኝና በጣም የሚያናድደው ነገር ደግሞ እንግዲህ ሞገስ እንደዛ ሰክሮ እዚህ አካባቢ ነይና ብሎ ከዝና ጋራ ተነጋግሮ እንግዲህ ሰክሮ እየወጣ እየሄደ እየተደናበረ መንገድ ላይ ብቻውን እያወራ ጨልሎ እየሄደ እያለ ብዙ ሰዎች እያዩት እየታዘቡት ነበር። እና ምን ሆኖ ነው ይህ ሰውዬ የሚደርስበት ነው እንደዚህ ብቻውን እያወራ የሚሄደው በማለት ግራ እየተጋቡ እያዩት ነበረ። እሱ ግን ምንም በቃ ራሱን ስቷል፣ በጣም ጠጥቷል፣ ሰክሯል፣ ብቻውን ነው እየሄደ እያለ ሽንቱን ለመሽናት የሆነ ቦታ ደገፍ ብሎ በቆመበት ቦታ ማንነታቸው የማይታወቅ ሰዎች መጥተው እዛ ጋ ወንዲ በእርግጫ በካራቴ ብለውት ራሱን ስቶ ወርቋል ማለት ነው። ሞገስ ማለት ነው። እንግዲህ በተስፋ እንኳን እንዳይጠብቅና የታገደውን ነገር ይህን ነገር ደግሞ ያደረገው ማን እንደሆነ በደንቡ ይታወቃል። ዝና ነው ይሄ ነገር ያደረገው ማለት ነው። ምክንያቱም የት አካባቢ ነህ ሲለው እዚህ አካባቢ ነኝና ምን አባት አመጣለህ ብሎ ስለነበረው እሱ ሳይሆን እንግዲህ ሌላ ሁለት ሰዎች ልኮበት አስደብድቦታል። እንግዲህ እሱ ከመጠጥ ጋር ጠጥቶም ስለሆነ ደብድበውት እሱ ራሱን ስቶ ሲወድቅ ሞቷል ሞቷል ብለው በቃ ሸሸው አመልጠዋል ማለት ነው። እና እሱም እዛ ወድቆ ቀርቶ ነበርና መንገድ ላይ የሚተላለፉ ሰዎች ግን ምን ሆኖ ነው፣ ምን ገጥሞት ነው ይሄ ሰው እዚህ ጋ የተኛው ብሎ እንግዲህ እሱ ስካርም ስላለበት ስለሚያስታውቅ እና አይ ሰክሮ ነው ሰውም ደብድቦት ይመስላል ምናምን እያሉ እያዩት ነበር ከበውት። ማንም ያነሳው ሰው የለም። ምክንያቱም ቢነኩት ወንጀለኛ ይሆናሉ፣ አሻራቸው ሊወጣባቸው ስለሚችል ማለት ነው። ኢፍራታና ማህሌትም መንገድ ላይ በዛው መስመር ላይ እየሄዱ ይገኙ ነበር እና የራሳቸውን የሆድ የሆዳቸውን እያወሩ ታገኘሽ አንዱን ክፍል ትለቂልኛለሽ ምናምን፣ ይሄ አብረሽው እየሰራሽው ያለሽው ሰው እንዴት ነው ምናምን እያለች እና እሱን ልስተዋወቀው ፈልጋለሁ ትላታለች ኤፍራታ። እሱም ደግሞ በፍጹም እሱን አላስተዋውቅሽም ትላታለች። ሀብታም ነው፣ በዚህ ላይ ጎበዝ ነው፣ ሁሉ ነገር በቃ አለ የተባለ ሰው ነው ትላታለች ማለት ነው። ስለ ዝና ነው የምታወራት ማለት ነው። ነገር ግን እንደዛው በመንገድ ላይ እየሄዱ እያሉ ሰዎች የሆነ የወደቀ ሰውን ከበው እንዳለ ያሉ ማን ነው እዚህ ጋር ወይኔ የወደቀ ሰው አለ፣ በቃ መኪና ገጭቶት ይሆናል ወይ ሰካራም ይሆናል እያሉ እያወሩ ይሄዱ ይገኛሉ። ወደዛው እሱ ወዳለበት አቅጣጫ ማለት ነው። በዛ መሀል ግን አንድ ሰው ደውሎ ለዳጣ ያ ጓደኛሽ እኮ አብረሹ ያለሽው አብረሹ የሚጋብዝሽ ሰውዬ መንገድ ላይ ወድቋል፣ ራሱ በረሃ ራሱ ገባ ገባ ያለው ጸጉሩና ወድቋል፣ ስለዚህ ልደርሽለት ትችያለሽ ወይ ብለው ይደውሎታል። እሷም እዛው ጠብቆኝ እባካችሁ መጣው እያለች እየሮጠች እየሄደች ትገኛለች ማለት ነውና እንግዲህ ማህሌት ጠጋ ብላ ወደዛ ማንነቱን ስታየው ብሩክ ነው ማለት ነውና ወይኔ ብሩክ ነው ራሱን ትስቶ የወደቀ ኖስ ብሩክ ሞገስ ነው ብላ እንግዲህ ፊቷ ላይ ፈገግታ ይታይበታል። እሷ የምትፈልገው የእሱ ሞት ነውና ሞገስ ነው ምን ሆኖ ማን መቶት ነው ሰክሮ ነው እያለች ፊቷ ላይ የሆነ ፈገግታ እንደ ሳቅ ምናምን ነገር ይታይባታል። ደስታ ማለት ነው። እንግዲህ በሰው መውደቅ በሰው ሞት የሚደሰት ሰው ሳይሆን ሴጣን ነው እኔ ሲመስለኝ። እንግዲህ እሷ እንደዛ ነውና።
ኤፍራታ ደግሞ በጣም ተደናግጣለች ማለት ነው። ቀጣይ ቪዲዮ ውስጥ ምን አለ የሚለውን ደግሞ ይዤላችሁ እመጣለሁ። ቸር ሰንብቱልኝ ከዛው ድረስ።